ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳነን። ባለንበት ሰዓት አቆጣጠር የዛሬ ነሐሴ 21 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የፋኖ ወታደራዊ ድልና አዲሱ ማስጠንቀቂያ፣ ችግር ላይ የወደቁት ተፈናቃዮች፣ የአብይ ጦር በፋኖ ስም ዘረፋ፣ ህገወጦቹ ደንብ አስከባሪዎች ጥቃት፣ አገዛዙና የተንሰራፋ ሙስና፣ ሽንገላውና የኢትዮጵያ ጤና ባለሙያዎች፣ የሀረርጌው ትንቅንቅ፣ የሚኒሶታው ጥቃት የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እንሆ። የአማራ ፋኖ በጎጃም ዘመቻ ሰማዕታት ሶስተኛ ቀንም የተለያዩ ከተሞችን በመቆጣጠር ድል መቀዳጀቱን አስታወቀ። ከወታደራዊ ክፍሉ የድርጅቱን የውስጥ አንድነት ለመጠበቅ ማስጠንቀቂያ ሰጥቷል። የአማራ ፋኖ በጎጃም ያወጀውን ዘመቻ ሰማዕታት ሶስተኛ ቀን ውሎ አስታኮ ዛሬም በተለያዩ ግንባሮች ድል መቀዳጀቱን አስታውቋል። በአማራ ፋኖ በጎጃም አራተኛው ጃዊ መተከል ክፍለ ጦር አባይ መተከል ብርጌድ በጠላት ሰራዊት ላይ ሰርጎ በመግባት ድንገተኛ ጥቃት ፈጽሞ ድል መቀዳጀቱን አስታውቋል። በሌላ ግንባር ሰባተኛው ሐዲስ ዓለማየሁ ክፍለ ጦር አብራጂት ብርጌድ የላምጌጅ ከተማ በመግባት ጠላትን በመምታት መሳሪያ መማረክ የቻለበት ድል መቀዳጀቱን አስታውቋል። ሁለተኛው ተፈራ ዳምጤ ክፍለ ጦር ሬሽን ለመቀባበል የተንቀሳቀሰውን የጠላት ኃይል ላይ ደፈጣ በመጣል ያሰበውን ሳያሳካ እንዲመለስ ማድረግ የቻለ ሲሆን የአረመኔው ሰራዊት እየደረሰበት ባለው ምት በመደናበሩ እየከዳ ፋኖን መቀላቀሉን የቀጠለ መሆኑን ጠቅሶ በዛሬው ዕለትም አባ ኮስትር ብርጌድና ደጋዳሞት ብርጌድን በርከት ያሉ ያገዛዙ ስልጣን አስጠባቂ ወታደሮች መቀላቀላቸው ተገልጿል። ይህ በእንዲህ እንዳለ አማራ ፋኖ በጎጃም ወታደራዊ መምሪያ አስቸኳይ መግለጫ የሰጠ ሲሆን ከማህበራዊ ሚዲያ አጠቃቀም ከድርጅት ህልውናና አንድነት አኳያ ሊወሰዱ ይገባሉ ያላቸውን ጥንቃቄዎች ገልጾ አስጠንቅቋል። በትግል ውስጥ የአስተሳሰብ ልዩነት ይኖራል። የሀሳብ ልዩነት የነበረና የሚቀጥል ነው። የሀሳብ ልዩነቶችና ፍጭቶችን መስመር ማስያዝም ልክነት ነው። ሀሳብ ቢቻል በቅቡልነቱ፣ ባይቻል ደግሞ በእጅ ብልጫ ድምር ውጤት እንዲያሸንፍ መስራት ለህዝባችንና የትግላችን ዓላማ ያለንን ጤናማነት ያሳያል ሲል ገልጿል። እውነት ለመናገር በአንጻራዊነት ካየነው ድርጅታችን የአማራ ፋኖ በጎጃም ሆነ የቀጠናችን ትግል ለጤነኛ ውይይት፣ የለውጥ ፉክክርና የአመራር ልምምድ ሰፊ የሆነ የተከፈተ በር አለው። ቅድመ አማራ ፋኖ በጎጃም የጎጃም እዝና ህዝባዊ ኃይል ልዩነትን የፈታንበት የጥበብ መንገድ ለዚህ ትልቅ ማሳያ ነው ሲል በዛሬው ነሐሴ 1 ቀን 2017 ባወጣው በዚሁ መግለጫ ጠቅሷል። ይህ መሆኑ እየታወቀ በጎንዮሽና ስውር አካሄድ በሚደረግ የጠላት ጋብቻ በማወቅ የሚሆን ባለማወቅ በመጠለፍ ድርጅታችን የአማራ ፋኖ በጎጃምና ከፍተኛ አመራሩን የተነጠሉ አይነት ስሜት ሲሰማ አብሮ ለወቀሳ መሰለፍ አንድም የትግልን ባህሪ ካለመረዳት የሚመጣ ሞኝነት ሲሆን፣ ሌላም የሚዲያ ዋይታ ለማትረፍ የሚደረግ ጠባብ ቅርብ የማደር ፍላጎት ነው በማለት በዚሁ መግለጫ ጠቅሷል። በእርግጥ የቀጠና አንድነትን ያሰፈነ የትግሉን የቢሆናል አቅጣጫ በወቅቱ የሚገመግም እምቅ ኃይልና ትግሉን መሪ ደጀን ህዝብ የያዘ የተማከለ እዝና ሰንሰለት ያለው ድርጅት በግለሰቦች ሚዲያ የዋይታ ገለጻና ጫጫታ እንደማይናወጥ ቢታወቅም ለሚያጠፉት ጥፋትና ለሚሰሩት ስህተት የተጠየቅነት ፍርሃትን ቀድሞ እወቁልኝ ለቅሶ ተቀባይነት እንደማይኖረው ሲያውቁ እጅ መስጠትን አማራጭ አድርገው ይዘው የመጡ አካላት መገለጥ ጀምረዋል። ከዚህ ጋር አንድ ትልቅ መልእክት አለ። ቀድሞውንም ነገር ጠላት ጋር ከተሳሰረ ውሎ ያደረ ጋብቻ እንዳለ ግልጽ ነው። ይህ ሂደት ከፊት የቀደሙንን ወንድሞቻችንን ለማስታወስና በእነሱ መንፈስ ጠላትን ልናሽመደምድበት እጅጉን ከተዘጋጀንበት ዘመቻ ሰማዕታት ጋር መገጣጠሙ ደግሞ ነገሮችን ባንክሮ ለመከታተል ተገደናል ሲል ገልጿል። እውነተኛ አማራ ፋኖ አንድነት የሚመጣው ከፋኖ ሰራዊታችን እስከ ከፍተኛ አመራሩ አምኖባቸውና ተከትሏቸው ከፊት የተሰየሙትን የአማራ ፋኖ በጎጃም ፊት አውራሪዎች መሪዎቻችን ናቸው ብሎ ከመቀበል ይጀምራል። መሪዎቻችን ላይ የሚደረግ የገጽታ ገደላን በዝምታ እያለፉ በመሪዎች ላይ የተደረገውን የትግሉን አትመሩም ሂደትን ይሁንታ እየሰጡ አንድነትን መስበክ አይናችሁን ጨፍኑና ላሞኛችሁ አካሄድ መሆኑን እንረዳለን በማለት መርህን መሰረት በማድረግ የድርጅታችንን መመሪያና ደንብ በማስከበር ድርጅታዊ አቋምንና መመሪያን ብቻ በመፈጸም የሚዲያ አጠቃቀም ስነ ስርዓት እንዲከበር እናሳስባለን ሲል አስጠንቅቋል። የውስጥ አንድነትና ድርጅታዊ የትግል መስመራችንን በመናጥ ለጠላት በር ከፋች የሆኑ ንግግሮችና አስተያየቶች በሚሰጡ አመራርና አባላት ላይ ወታደራዊ መምሪያው የራሱን የእርምት እርምጃ የሚወስድ መሆኑን እያሳወቅን በግለሰባዊ የራስ ማህበራዊ ገጽ ላይ ድርጅትና አመራሩን የምታንቋሹ በተዋረድ ውስጥ ያላችሁ አመራሮች ከመሰል ድርጊታችሁ እንድትቆጠቡ እንመክራለን ሲል ጠቅሷል። የጎጃም አማራን ቀጠናዊ አንድነት ያላስጠበቀ ህብረት የአማራን አንድነት ሊያመጣ እንደማይችልም አማራ ፋኖ በጎጃም ወታደራዊ መምሪያ በጽኑ እንደሚያምን የጠቀሰው መግለጫ በአቅም ግንባታና በተሃድሶ ወቅት ለተደጋጋሚ ጊዜ ለፋኖ ሰራዊታችን እንደምንናገረው ጠላቶቻችንን ፊት ለፊት ብቻ አንጠብቅም፣ ከኋላም ከጎንም ከመካከላችንም ከውጭና ከውስጥም አብረው ሊኖሩ እንደሚችሉ እናምናለን። ከጠላት ጋር እየተዋደቁ በተሰዉ ጀግኖቻችን ሁሌም እንኮራባቸዋለን እንጂ አናፍርባቸውም። አብረውት በልተው ከጀርባው በሴራና በደባ ለሚያስመቱት ባንዳዎችና የክህደት መምህሮች የሚነካ የሰራዊታችን ሞራል የለም በማለት ለፋኖ ሰራዊታችንና በተዋረድ ላለው አመራሩ ለአማራ ፋኖ ድርጅቶች ወደ አንድነት መምጣት ወታደራዊ መምሪያው የሚጠበቅበትን ተልዕኮ ሌት ከቀን ያለ ረፍት እየተወጣ መሆኑን እንድታውቁ እንገልጻለን በማለት ከድርጅታዊ ደንብና አሰራር ውጪ ለቀጠናችን አንድነትና አንድነት መታፈርና መከበር መጠራጠርን የዘሩ አካላትን ከድርጅታችን ሊቀመንበር አርበኛ ዘመነ ካሴ ለመዋቅርና አባላቱ በተሰጠው የውስጥ መመሪያ መሰረት ተጠያቂ አመራርና አባላት በቁጥጥር ስር እንዲውሉ ስንል እናሳስባለን ሲል ገልጿል። ለትግላችን ደጋፊዎች የትግላችን ዓላማ ሊሳካ የሚችለው ነፍጥን አንግቦ የጨበጣ ውጊያን በሚያካሂዱ የፋኖ ሰራዊታችን ነው ብለን እናምናለን። ትክክለኛና የመጨረሻ አማራጭ የሆነው የአማራ ሕዝብ መዳኛ መንገድ የሆነው የትጥቅ ትግል በድል የሚቋጨውም እዝና ሰንሰለትን መሪና ተመሪ ድርጅት ሲኖር ነው። ስለሆነም በማህበራዊ ገጽ የሚለጠፉ ግላዊ አስተያየቶችን ትኩረት ባለመስጠት የተቋም አሰራርና መርህ ተገዥነት እንድትተገብሩ እንጠይቃለን በማለት ባወጣው ሰፋ ያለ መግለጫ የአማራ ፋኖ በጎጃም ወታደራዊ መምሪያ ጥሪ አቅርበዋል።
ከ4 ዓመት ጀምሮ ከኦሮሚያና ከቤንሻንጉል ጉሙዝ ክልሎችም ተፈናቅለው በአማራ ክልል ሰሜን ሸዋ ደብረ ብርሃን ከተማ ቻይና ወይንሸትና ባቄሎ በተባሉ መጠለያ ካምፖች ውስጥ የሚኖሩ ተፈናቃዮች የተጠለሉበት ድንኳን በማርጀቱና በምግብ መዘግየትም እጥረትም ምክንያትም በእጅጉ መቸገራቸውን ገለጹ። ከተፈናቃዮቹ መካከል ለመገናኛ ብዙኃን እንደሰጡት አስተያየትም ብርዳማ በመሆኑና ከ4 ዓመታት በፊት የተሰሩ ድንኳኖችም ሸራዎች ባለመቀየራቸው የክረምቱን ብርድ ነፋስና ዝናብ መቋቋም አለመቻላቸውን የአልባሳትና የምግብ እጥረትም እንዳለባቸው በቅሬታም ገልጸዋል። እርዳታው እየቀነሰ እንደሆነ የገለጹት በደብረ ብርሃን በቻይና ተፈናቃዮችም ጣቢያ የሚገኙ ተፈናቃይ ከክረምቱ ዝናብ ጋር በተያያዘም ያረጁ ድንኳኖችም ያፈሳሉ፣ መሬቱ ውሃም ያመነጫል። ከዚህም አኳያም ለመተኛትም ሆነ ለመቀመጥም አስቸጋሪ ሁኔታ በመጠለያ ካምፕ ውስጥም ገጥሞናልም ሲሉ ሀዘናቸውን ገልጸዋል። የአማራ ክልል አደጋ ስጋት ስራ አመራር ኮሚሽን የቅድመ ማስጠንቀቂያ ምላሽ ዳይሬክተሩ አቶ ብርሃኑ ዘውዴ ተፈናቃዮቹ ያነሷቸውን ቅሬታዎች በተመለከተም ተጠይቀው እንደ አጠቃላይ የእርዳታ መቀነስና መዘግየት መኖሩን ጠቅሰው ለተፈናቃዮቹ እርዳታም እንደተጠየቀላቸው ገልጸዋል። የመጠለያ ድንኳኖቹን በተመለከተም ብዙ ጥረቶች ሲደረጉ እንደቆዩ አውስተው አሁንም ጥረቱ እንደሚቀጥል መግለጻቸው ተገልጿል። እንደ ድንበር የለሹ የሐኪሞች ድርጅት በእንግሊዝኛው ምህጻረ ቃል Médecins Sans Frontières መረጃ በአማራ ክልል በቀጠለው ጦርነትም ጨምሮ ከሌሎችም ክልሎች የተፈናቀሉ ከ1 ሚሊዮን በላይ የአማራ ብሔር ተወላጆች የመሰረታዊ አቅርቦት እጥረት፣ የደህንነት ዋስትና እጥረትም በከፍተኛ ችግር ውስጥ እንደሚገኙ፣ የእርዳታ አቅርቦትም በተለያዩ ችግሮች ምክንያት ለተጎጂዎች በሰዓቱ እንደማይደርስም ገልጿል።
የአማራ ፋኖ ብሔራዊ ኃይል በጠላት ላይ የወሰደውን ድንገተኛ ጥቃት ተከትሎ ድል መቀዳጀቱን አስታወቀ። የአብይ አገዛዝ ስልጣን አስጠባቂ ጦር ዛሬም የአርሶ አደሩን ሰብል እያወደመና ሰላማዊ ሰዎች ላይ ጥቃት እየፈጸመ መሆኑን አስታውቋል። የአማራ ፋኖ ብሔራዊ ኃይል አፋብኃ ዛሬ ነሐሴ 1 ቀን 2017 ዓ.ም በሰጠው ማብራሪያ በሰሜን አማራ ቀጠና በላይ ዘለቀ እዝ በሜጀር ጀነራል ውባንተ አባተ አንደኛ ኮር ስር በተለያዩ ክፍለ ጦሮች ያደረጋቸውን ወታደራዊ እንቅስቃሴዎች ተከትሎ ድል የተቀዳጀ መሆኑን የገለጸ ሲሆን፣ በምስራቅ አማራ ቀጠና ምኒልክ እዝ የአገዛዙ ስልጣን አስጠባቂ ወታደሮች የአርሶ አደሮችን ሰብል ማውደሙን፣ በደቡብ አማራ ቀጠና አሳምነው እዝ ስር ሰላማዊ ሰዎች ላይ ያነጣጠረ ጥቃት የሚፈጽመው አገዛዝ ዛሬም ከድርጊቱ አለመቆጠቡን አስታውቋል። የአማራ ፋኖ ብሔራዊ ኃይል አፋብኃ ዛሬ ነሐሴ 1 ቀን 2017 ዓ.ም በቀጠናዎቹ ያሉ እንቅስቃሴዎችን አስታኮ በደቡብ አማራ ቀጠና አሳምነው እዝ የህዝብ ግንኙነት ኃላፊ ፋኖ ዶክተር አብደላ እድሪስ አማካኝነት ማብራሪያ ሰጥቷል።
ዛሬ ነሐሴ 1 2017 ዓ.ም የአፋብኃ መረጃዎች ይዤ ቀርቤያለሁ። የዛሬው ዕለት እንግዲህ የጠላት ኃይል ላይ የአማራ ፋኖ ብሔራዊ ኃይል ከፍተኛ ተጋድሎ ሲያደርግ የዋለ ሲሆን፣ የመጀመሪያው የሚይዘው የአፋብኃ ሰሜን አማራ ቀጠና በላይ እዝ ሲሆን መነሻውን አንዳቤት ወይም ወለሽ ከተማ በማድረግ ወደ ጃራ ገራዶ ወደሚባል ቦታ ሲንቀሳቀስ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ እዝ ሜጀር ጀነራል ውባንተ አባተ አንደኛ ኮር ጉና ክፍለ ጦር አዳማ ቂርቆስ ወይም ረቡዕ ገበያ አካባቢ ላይ ከፍተኛ የሆነ ምት በመምታት በከፍተኛ ጉዳት ስለደረሰበት ከፍተኛ ጭንቅ ውስጥ ሆኖ ሰብአዊና ቁሳዊ ኪሳራ በማስተናገድ የተወሰነ መንፈራገጥ ካደረገ በኋላ በከፍተኛ ኪሳራ ወደ መጣበት እንዲመለስ የተደረገበት ሁኔታ አለ። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ እንቅስቃሴ በሚያደርግበት በስቴና አርብ ገበያ መካከል በምትገኝ ጠመምት ከተማ ላይ በሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር ከፍተኛ ጉዳት ደርሶበታል ማለት ነው። በእነዚህ ሁለት ቦታዎች በዛሬው ዕለት ጠላት በከፍተኛ ደረጃ የተመታ ሲሆን ሰብአዊና ቁሳዊ ኪሳራውን አስተናግዶ ወደመጣበት የተመለሰበት ሁኔታ ነው ያለው።
ያለው። ከዚህ በተያያዘ በዛሬው ዕለት በነበረው ትንቅንቅ የተገኘም ድል አለ። በነበረው ውጊያ እንግዲህ በተለይም በሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር ዙ 23 ተኳሽና እንዲሁም የስናይፐር ተኳሹን ጨምሮ የተደመሰሱበት ሁኔታ ነው ያለው ማለት ነው። በዛም በግንዳ ጠመም ቅርብ ርቀት ላይ የምትገኝ ልጬ ከተማን ከአገዛዙ ነፃ በማድረግ በወገን ቁጥጥር ስር እንድትውል ተደርጓል ማለት ነው። ሁለተኛው የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ሜጀር ጀነራል ውባንተ አባተ ለወራት ያሰለጠናቸውን በርካታ የሰራዊት አባላት ማስመረቁን ለማወቅ ተችሏል ማለት ነው። እንግዲህ አፋብኃ በተለይም በዚህ ክረምት ወቅት እየተዋደቀም ድልም እያደረገ እየተዋጋም በርካታ የሰራዊት አባላት በሶስቱም ቀጠና እያስመረቀ እንዳለ ለማወቅ ተችሏል ማለት ነው። በሌላ መንገድ አገዛዙ በዚህ ሁሉ በፋኖ ምት ከፍተኛ ጉዳት እየደረሰበት ስለሆነ ይህንን ኪሳራውን ያካክስልኛል በማለት በተለይም አፋብኃ ምስራቅ አማራ ቀጠና በሚንቀሳቀስበት አካባቢ የአርሶ አደርና የተለያዩ ሰብሎችን እያቃጠለ እያጠፋ እንደሚገኝ ለማረጋገጥ የተቻለበት ሁኔታ ነው ያለው። እያስገደደ ጭምር ፋኖን ትደብቃላችሁ፣ ለፋኖ መረጃ ሰጣላችሁ በሚል የአርሶ አደሩን ሰብል ራሳቸው እንዲያጠፉ እሱም የራሱን መከላከያ ብሎ የሚጠራውን ኃይል ጭምር በማሰማራት የአርሶ አደሩን ሰብል እያጠፋ እንደሆነ ለመገንዘብ ተችሏል። በተመሳሳይ አገዛዙ አደገኛ ብሎ ቀርጾ የመጣው ነገር ምንድነው? የፋኖን ቲተርና የተለያዩ ደረሰኞች በማዘጋጀት በሁሉም ቀጠና በተለይም በአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝና እንዲሁም የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና በሚንቀሳቀስባቸው የፋኖ ደረሰኝ ነው ለፋኖ ነው በሚል ገንዘብ እያጭበረበረና እየሰበሰበ እንደሆነ ለማወቅ ችለናል። በተለይም በራያና አካባቢው አሁን ባለው መረጃ አገዛዙ በቀጥታ ቲተር በማስቀረጽ የበዓሉን ታሳቢ በማድረግ ለበዓል መዋያ በሚል በከፍተኛ ደረጃ የገንዘብ ስብሰባ ላይ እንደተጠመደ ለማወቅና ለማረጋገጥ ተችሏል። ይህንንም እንግዲህ በእዙ አማካኝነት ማሳሰቢያ ተሰጥቷል። በሌላ መንገድ የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው ዕዝ ከሰሞኑ ተጋድሎም እያደረገ በተለይም የህዝባዊ መሰረቱን ለማጠንከር ሲል በተለያዩ ቦታዎች እንቅስቃሴ እያደረገና የህዝብ ሰራዊት ግንኙነት እንዲሁም አጠቃላይ ባሉ በትግሉ ዙሪያ በዋና መሪው ኢንጂነር ደሳለኝ ጭምር ተሳትፎበት በሁሉም ቦታ እንቅስቃሴ እያደረጉ እንደሆነ ለማወቅ ተችሏል። ቅድም ከገለጽኩት ጋር በሚያያዝ የእኛ ኃይል በሚንቀሳቀስበት በደብረ ብርሃን ከተማና አካባቢ ከፍተኛ የሆነ ንጹሐንን የማገት ስራ ላይ ተጠምዶ እንዳለ ማወቅ ተችሏል። በዚህም በርካታ ንጹሐንን ጭምር እያፈነ እየገደለ ገንዘብ እየዘረፉ በጠራራ ፀሐይ እንዳሉ ለማወቅ ተችሏል። ይህን የሚያደርጉት ከብሔራዊ መረጃና ደህንነት ጭምር የተሳሰረ የአገዛዙ መከላከያ ሰራዊት በሚሊሻና አድማ ብተና ለዚህ ዓላማ ፋኖ የለም ፋኖ ድረስላችሁ ወይም ደግሞ ከፋኖ ጋርና የማህበረሰቡን ግንኙነት ለመቁረጥ ለመበጠስ ሲል እንዲህ አይነት ግፍ እየፈጸመ እንደሆነ ለማወቅ ተችለናል። ይህንንም እንግዲህ በተለያዩ የመገናኛ ዘዴዎች ይህ ነገር እንዲቆም ለማሳሰብ ሞክረናል። በዚህ አጋጣሚ ማህበረሰቡን የራሱን ጥንቃቄ እንዲያደርግ ለማሳሰብ እወዳለሁ።
የኢትዮጵያ የመጨረሻው ንጉስ የነበሩትም አጼ ኃይለ ሥላሴም ህልፈተ ህይወታቸው ከተሰማም 50 ዓመትም ተቆጠረ። የንጉሱ አሟሟትም ዛሬም ድረስም አወዛጋቢ ወይም ሚስጥርም ሆኖም ዘልቋል። በወርሃ መስከረም 2 1967 ዓ.ም ወታደራዊ የደርግ ስርዓት ግርማዊ ቀዳማዊ ኃይለ ሥላሴን ከስልጣናቸው አውርዶ የንጉሱ መውረድም በብሔራዊ ራዲዮና ቴሌቪዥን አማካኝነት ዜናው ለመላው የኢትዮጵያ ሕዝብ ያደረሰ ቢሆንም ይህ ከሆነ ከ11 ወራት በኋላ በወርሃ ነሐሴ 21 1967 የመንግስታዊ ራዲዮም ለ40 ዓመታትም ኢትዮጵያን በንጉሰ ነገስትነትም ያገለገሉት ወይም የመሩትም ቀዳማዊ ኃይለ ሥላሴ ማረፋቸውን ይፋ ማድረጉ ይታወሳል። የግርማዊነታቸው ዜና እረፍትን ብዙዎቹን ያስደነገጠም በወቅቱም የንጉሱ አሟሟትም ኢትዮጵያንን ብቻ ሳይሆን ኢትዮጵያንና ንጉሱን የሚወዱ የዓለም ማህበረሰብን ጭምርም አነጋግሮ ነበረ። ወታደራዊ መንግስት ባወጣው መግለጫ ግን ንጉሱን አሟሟታቸው ተፈጥሯዊ ሞት ነው የሞቱትም ቢልም ንጉሰ ነገስቱ መገደላቸውን የሚያመላክቱ መረጃዎችም እየጎሉ መምጣታቸው ተመልክተዋል። በወቅቱ የጤናቸው ሁኔታ እስር ቤት ድረስም በየዕለቱ እየሄዱ ይከታተሉ የነበሩትም እውቁ የኢትዮጵያው የሕክምና ሰው የንጉሱ የግል ሐኪም የነበሩት ፕሮፌሰር አስራት ወልደየስም ቀዳማዊ ኃይለ ሥላሴ ፍጹም ጤነኛ እንደነበሩም ለሞትም የሚያደርሳቸው የጤና ችግር እንዳልነበራቸው በወቅቱ ገልጸው ነበረ። ግርማዊነታቸው በስር ላይ በነበሩበት ወራት በስደት የነበሩት ልጃቸው ልዑል አስፋወሰን ኃይለ ሥላሴ አባቴም እጅግ ጤነኛ ነበሩ፣ ለሞት የሚያደርሳቸው ምክንያት የለም፣ አባቴም ተገድለዋል። ይህም በዓለም አቀፍም ቀይ መስቀልና በገለልተኛ ዶክተሮችና ወገኖችም ያሟሟታቸው ሁኔታ ይጣራልኝ ሲሉ መንግስትን ጠይቀው ነበረ። ወታደራዊ የደርግ መንግስት ግን ይህንን ከንጉሳውያን ቤተሰቦች የቀረበለትን ጥያቄ በወቅቱ አለመቀበሉ፣ አስክሬናቸውንም ሊሰጥም ፈቃደኛ አለመሆኑ ብዙዎችን አነጋግሯል። ግርማዊነታቸው ከሚስጥራዊ አሟሟታቸው 25 ዓመት በኋላ አጽማቸው ከቤተ መንግስት ሽንት ቤትም ከተቀበረበት ስፍራ ወጥቶ በቅድስት ስላሴ ካቴድራል የዛሬ 25 ዓመት የተቀበረ ሲሆን፣ ቀዳማዊ ኃይለ ስላሴ ማን ገደላቸው የሚል ጥያቄም በተመለከተ የኢህአዴግ መንግስት እንደ ፈረንጆቹ አቆጣጠር በ1994 ባቋቋመው የቀይ ሽብር ሰማዕታት ልዩ ፍርድ ቤት የቀድሞ ፕሬዚዳንት ኮሎኔል መንግስቱ ኃይለማርያምን ጨምሮ የደርግ መኮንኖች በወርሃ ነሐሴ ወይም በፈረንጆቹ ኦገስት 23 1975 ዓ.ም በመሰባሰብ ንጉሱን ለመግደል በማሴር በአልጋቸው ላይ ሳሉ በወርሃ ነሐሴ ወይም በፈረንጆቹ ኦገስት 26 1975 በትራስም አፍነው ገድለዋቸዋል በማለትም ኮሎኔል መንግስቱ በሌሉበትም የሞት ብይን ፈርዶባቸዋል። ኮሎኔል መንግስቱ ግን የቀረበባቸውን ክስ ማስተባበላቸውም መረጃዎችም ይገልጻሉ።
የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ መጪውን አዲስ ዓመት ምክንያት በማድረግ በአማራ ሕዝብ ላይ ጦርነት የከፈተው አገዛዝ በፋኖ ስም ገንዘብ እየለመነ መሆኑን በመግለጽ ሕዝቡ የጥንቃቄ እርምጃ እንዲወስድ፣ በድርጊቱ የተሳተፉትን አሳልፎ እንዲሰጥ ጥሪ አቅርበዋል። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ በተቆጣጠራቸው አካባቢዎች መጪውን አዲስ ዓመት ምክንያት በማድረግ የፋኖን ጥቃት መቋቋም ያቃተው አገዛዝ አዲስ ስልት ቀርጾ አዲስ ስልት ይዞ እየተንቀሳቀሰ ሲሆን፣ በፋኖ ስም ማህተብ ቀርጾ ለተለያዩ ድርጅቶችና ግለሰቦች ገንዘብ እንዲሰጥ በአደረጃጀቱ ስር ባሉ የተለያዩ ክፍለ ጦሮች ስም እንቅስቃሴ መጀመሩና ለዚህም ተጨባጭ ማስረጃ እንዳለው በመግለጽ ህዝቡ ጥንቃቄ እንዲያደርግ ጥሪ አቅርበዋል። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ የህዝብ ግንኙነት ኃላፊ ፋኖ አበበ ፈንታው ዛሬ ነሐሴ 21 ቀን 2017 ዓ.ም በጉዳዩ ላይ ማብራሪያ ሰጥቷል።
ፋሽስታዊ አገዛዙ አንድ በጣም አደገኛ ስራ እየሰራ ነው በትግላችን። እሱም ከዚህ ከአዲስ ዓመት ጋር በተያያዘና አጠቃላይ ከትግሉም ጋር በተያያዘ በፋኖ ስም ክብ ማህተምና ቲተር ጭምር በማስቀረጽ ወደ ማህበረሰቡ በድብቅ በተለይ የሚታወቁ ትላልቅ ነጋዴዎች፣ በተለያየ ንግድ ስራ የተሰማሩ አጠቃላይ ነጋዴዎችም ላይ ጭምር እና ሀብት አላቸው ተብሎ ወደሚታሰቡ ግለሰቦችም ጭምር አጠቃላይ በሁሉም የህብረተሰብ ክፍል ማለት ነው በፋኖ ስም ማህተም ቲተር በማዘጋጀት ከእንዲህ ከእንዲህ ክፍለ ጦር ነው፣ እንዲህ እንዲህ ለስልጠና የሚያስፈልግ እና ሌሎችም ምክንያቶችን በመደርደር በተለይ ደግሞ ከመጪው አዲስ ዓመት ከ2018 ዓመተ ምህረት ማለት ነው ከዛ ጋር ተያይዞ አዲሱን ዓመት ለመቀበል በሚል በድብቅ ደብዳቤዎችን እያዘጋጀ በፋኖ ስም ገንዘብ ለመሰብሰብ አንዳንድ ግለሰቦችም የሰበሰበበት ሁኔታ አለ። የአቢሲኒያ ባንክና ሌሎች የባንክ አካውንቶችንም ጭምር በማዘጋጀት ለግለሰቦች በመስጠት የተሰጣቸውን ደብዳቤ በፍጹም ለሌላ ሰው አሳልፈው እንዳይሰጡ መረጃ ይወጣብናል የሚል ስጋት ስላለን በሚል ሁሉም በሚስጥር ይዞ ገንዘብ እንዲረዳ በሚል ከህብረተሰቡ አንደኛ ገንዘብ የመሰብሰብ፣ ሁለተኛ ደግሞ በጥፋት ወጥመድ ውስጥ ግለሰቦችን በተለይ ባለሀብቶችን የማስገባት ስራ እየሰራ ነው። ከፍተኛ እንቅስቃሴ እያደረገ ነው። አጠቃላይ ቤተ አማራ ላይ ይህንን ስራ እየሰራ ነው። በሁሉም ክፍለ ጦርና ኮሮች ስም እንደዚህ አይነት ስራዎችን በድብቅ እየሰራ የደረስንበት ሁኔታ አለ። በተለይ ደግሞ በሰፊው ራያ አላማጣ ከተማና በዙሪያው ይህንን ስራ በስፋት እየሰራ ያለበት እንደሆነ በማስረጃ በሚሰጣቸው ደብዳቤዎችና አካውንት ቁጥሮች፣ የባንክ አካውንት ቁጥሮችና አጠቃላይ የባንኩንም ስሙንም ጭምር ያወቅንበት ያረጋገጥንበት ሁኔታ አለ። ከዚህ ጋር ተያይዞ ህዝባችን በሁለት መንገድ፣ አንደኛ ገንዘቡን ለዚህ ለወንበዴ ስርዓት እንዳይሰጥ፣ ሁለተኛ ደግሞ ገንዘቡንም ሰጥቶ በአጠቃላይ በፋሽስቱ አገዛዝ በብልጽግና ወጥመድ ውስጥ በመግባት የደህንነት ስጋታቸውም አደጋ ላይ የሚወድቅበትን ሁኔታ በማስገባት እስካሁን የሄደባቸውን ርቀት ውጤት ባለማምጣቱ አሁንም ደግሞ ሌላ ወጥመድ የቀረውን ባለሀብት ከፋኖ ጋር ይሰራል ተብሎ በውድም ይሁን በግድ ፋኖን ይደግፋሉ የሚላቸውን ለመለየትና አለኝ የሚለው የመጨረሻ መንገዱን እየተጠቀመ እንደሆነ በተጨባጭ ያረጋገጥንበት ሁኔታ ስላለ ህዝባችን አጠቃላይ በሁሉም የንግድ ስራ የተሰማራ፣ ከንግድ ስራም ውጭ ገበሬውም ሁሉም በአቅሙ ፋኖን መደገፍ የሚፈልግ በሙሉ በአካባቢያችሁ ያሉ የፋኖ አመራሮችን የስልክም ይሁን ሌሎች ተጨባጭ ግንኙነቶችን ካላረጋገጣችሁ በስተቀር ምንም አይነት ድጋፍ በዚህ መንገድ የሚመጣ ጥያቄን እንዳታስተናግዱ፣ ምንም አይነት ድጋፍ እንዳታደርጉ የሚል መልእክት አለን። በዚህ መንገድ ካገዛዙ ወጥመድ መዳን ይቻላል። ገንዘባችሁንም ዘር ማጥፋት ለሚፈጽምባችሁ ለፋሽስቱ የብልጽግና አገዛዝ እንዳትሰጡም ያደርጋል። ከምንም በላይ ደግሞ ደህንነታችሁን አደጋ ላይ የሚጥል እንደሆነ በማወቅ ከፍተኛ ጥንቃቄ እንድታደርጉ ስንል መልእክታችንን እናስተላልፋለን። አመሰግናለሁ።
በአዲስ አበባ ደንብ አስከባሪዎች የተባሉ በጎዳና ላይ ጥቂት አትክልቶችን በመያዝ ራሱን ለማስተዳደር የሞከረው ግለሰብ ላይ የፈጸሙት ጥቃት ብዙዎችን በማህበራዊ ሚዲያ ቅሬታቸውን እንዲያነሱ ምክንያት ሆኗል። ድርጊቱ ተደጋጋሚ በመሆኑ ህዝቡ ለመብቱ ባለመታገሉ እየደረሰበት ያለው ጥቃት ማሳያ ነው ተብሏል። በአዲስ አበባ ከተማ ለዜጎች ስራ እድል መፍጠር ያልቻለው አገዛዝ ዜጎች በአነስተኛ ንግድ ራሳቸውን ለማስተዳደር የሚሞክሩትን መፍጨርጨር ህጋዊ ማዕቀፍ ውስጥ ለማስገባትና ስርዓት ከማስያዝ ይልቅ በደንብ አስከባሪነት ስም የሚፈጽማቸው ህገወጥ ተግባራት ከጊዜ ወደ ጊዜ እየጨመሩ መምጣታቸውን ዜጎች መድረሻ ማጣታቸው ማሳያ መሆኑን ዛሬ በአዲስ አበባ ከተማ ውስጥ የደንብ አስከባሪ የተባሉ ሁለት ግለሰቦች በአነስተኛ አትክልት በመያዝ ጎዳና ላይ በመሸጥ ህይወቱን ለመግፋት የሞከረውን ግለሰብ እቃውን በመድፋት በዱላ በመደብደብ የፈጸሙበትን ድርጊት በተመለከተ በአካባቢው ይንቀሳቀስ የነበረ አንድ አሽከርካሪ በቪዲዮ ቀርጾ ማሰራጨቱን ተከትሎ ብዙዎቹ ቅሬታቸውን እየገለጹ ደንብ አስከባሪዎቹ በቁጥጥር የዋሉ በማለት ህገወጥ የሆነው አገዛዝ እየወሰዳቸው ያሉት ተግባራት ማሳያና ተደጋጋሚ ጥቃቶች ሲፈጸሙ መቆየታቸውን በማስታወስ ከማህበራዊ ሚዲያ ጩኸት ባለፈ በተደራጀ መንገድ ህዝቡ ለመብቱ ሊታገል ይገባል የሚሉ ጥሪዎችም ተከትለው ቀርበዋል።
ሰላም፣ እንዴት ናችሁ? ዛሬ በመንገዴ ላይ ወደ አራብሳ ወደ ጣፎ አካባቢ መንገዴ ላይ የገጠመኝን ላሳያችሁ ነው። በጣም በጣም ነው ያዘንኩት በእውነት። እንደዚህ አንድ ልጅ ሰርቼ እለወጣለሁ ብሎ ሲያስብ ህይወት ምን እንደሚያደርግ እዩት። በጣም የሚያሳፍር ተግባር፣ በጣም ሀገራችን ላይ እየተደረገ ያለው ነገር አሳፋሪ ነው በጣም። ልጁን እንዴት እንደሚያደርጉት እዩት። ምንም አላረገም ልጁ። እንግዲህ ልስራ ልለወጥ ብሎ በወጣበት እንደዚህ ሲደረግ በጣም ያሳዝናል። በጣም ነው ያዘንኩት። የፈለገ ህጋዊ ባይሆንም ልጁ እንደዚህ መደረግ አለበት ብዬ አላስብም።
ከዚህ ቀደም በተመሳሳይ በደንብ አስከባሪዎች ስም የሚንቀሳቀሱ ግለሰቦች በጎዳና ንግድ ላይ የሚተዳደሩ ወጣቶችን ንብረት ሲዘርፉና ሲቀሙ፣ ሲደበድቡ የነበረበትን ሁኔታ የሚያስታውሱ ወገኖች በቅርቡ እንኳን ተመሳሳይ ድርጊት ሲፈጽም የነበረ የደንብ አስከባሪን ወጣቶቹ ራሳቸውና ንብረታቸውን ለመከላከል መንቀሳቀሳቸውን ተከትሎ በጠራራ ፀሐይ በአዲስ አበባ ከተማ ውስጥ የታጠቁ የመንግስት ወታደሮችና ባለስልጣናት ጭምር የተለያዩ ግለሰቦችን እያፈኑ፣ እያገቱ ዝርፊያ የሚፈጽሙበት፣ ይቃወሙናል ያሉትን እያሳደዱ አፈና የሚያደርጉበትና ፍርድ ቤት የማያቀርቡበት ስርዓት ቢሆንም ራሳቸውን ለመከላከል የሞከሩና ደንብ አስከባሪውን ህገወጥ ተግባር የተቃወሙ ጥቂት ወጣቶችን የፌዴራል ፖሊስ በብርሃን ፍጥነት ሰብስቦ ያሰረበትና በአደባባይ የገለጸበትን ሁኔታ በማስታወስ የህገወጥ የደንብ አስከባሪዎቹ ድርጊት የስርዓቱ ማሳያ መሆኑ ገልጸዋል። የስራ አጥነት፣ ሙስናና የተበላሸ አስተዳደር የኢኮኖሚያዊ ቀውሱ በአገሪቱ ያለውን ሁኔታ እያባባሰ ቢሆንም ዜጎች ራሳቸው ስራ ፈጥረው ለመንቀሳቀስ ሲሞክሩም በደንብ ማስከበር ሽፋን የሚፈጸምባቸው ህገወጥ ተግባር በቃ ሊባል ይገባል የሚሉ ጥሪዎችም ተከትለው ቀርበዋል። ከ15 ዓመት በፊት እንደ አውሮፓውያን አቆጣጠር December 17 2010 ዓ.ም በቱኒዚያ ወጣቱ የዩኒቨርሲቲ ምሩቅ መሐመድ ቦአዚዝ በሀገሪቱ የተንሰራፋው ሙስናና የስራ አጥነት ቁጥር መጨመር እድሉን ቢያጠብበትም በጎዳና ላይ ንግድ ለመተዳደር ወስኖ ሲንቀሳቀስ ፖሊሶች ንብረቱን በመቀማት መደብደባቸውን ተከትሎ በሀገሪቱ ያለውን ግፍ በማሳየት ራሱ ላይ ቤንዚን አርከፍክፎ ማቃጠሉን ተከትሎ የወጣቱ የዩኒቨርሲቲ ምሩቅ መሐመድ ቦአዚዝ ድርጊት ላይ የተፈጸመውን በመቃወም ከቱኒዚያ የተቀጣጠለው ህዝባዊ አብዮት በሀገሪቱ ላይ የተንሰራፋው አገዛዝ ቁንጮ የነበረው የ23 ዓመት ጠቅላይ ሚኒስትር አገሪቱን ጥሎ እንዲፈረጥጥ ያደረገ ሲሆን ከቱኒዚያ አልፎ የአረቡ አብዮት በግብፅና በሌሎችም ሀገራት ሰፊ ንቅናቄ መፍጠሩና በግብፅ የሙባረክን አስተዳደር መለወጡ አይዘነጋም። በኢትዮጵያ ተመሳሳይ ግፍ እየተፈጸመ በእርስ በርስ ጦርነት፣ በኢኮኖሚ ቀውስና በስራ አጥነት ህዝቡ መድረሻ ባጣበት በዚህ ወቅት ተደራጅቶ ለመብቱ አለመታገሉ በደንብ አስከባሪ የሚንቀሳቀሱት ግለሰቦችም የልብ ልብ እንዲሰማቸው ማድረጉ በተደጋጋሚ በወቀሳ ሲነሳ መቆየቱ አይዘነጋም።
በምዕራብ አውሮፓዊቷ እንግሊዝ ከገባ በ2 ቀናት ውስጥ በታዳጊ ሴቶች ላይ ወሲባዊ ትንኮሳ ፈጽሟል በሚል ባለፈው ሐምሌ ወር መጀመሪያ ላይ የተከሰሰው ኢትዮጵያዊ ስደተኛ ጉዳይ በአገሬው ዜጎች ዘንድም ቁጣም ቀሰቀሰ፣ ተቃውሞም አስነሳ። ሀዱሽ ገብረስላሴ ቅባቱ የተባለው ግለሰብ ኤክሲስ በተባለችው ከተማ ውስጥ ከሚኖርበት የስደተኞች መጠለያ ሆቴል ውስጥ በ2 ቀናት ውስጥ ፈጽሟል ተብሎ የተጠረጠረበት የወሲባዊ ጥቃት ክስ በፍርድ ቤት እየታየ ሲሆን፣ ነገር ግን ይህ ክስተት በነዋሪዎች ዘንድ ስጋትን ፈጥሮ ላለፉት 2 ወራት ጥገኝነት ጠያቂዎች ያረፉበት ሆቴል እንዲዘጋና ስደተኞችም ከከተማ እንዲወጡ የሚጠይቁ የተቃውሞ ሰልፎችም እየተካሄዱ መገኘታቸውን የአገሪቱ መገናኛ ብዙሃን ዘግበዋል። ተመሳሳይ ስጋትም በሌሎችም አካባቢዎች እንዲፈጠር ምክንያት ሆኗል የተባለ ሲሆን፣ በትናንትናው ዕለት ማክሰኞ በድጋሚ ፍርድ ቤት የቀረበው ሀዱሽም ድርጊቱን አለመፈጸሙን ገልጾ ቢከራከርም፣ ሁለት ለአቅመ ሔዋን ያልደረሱ የ14 ዓመትም ጨቅላ ልጆችን በከተማዋ ማዕከላዊ ክፍል ውስጥ ባገኘበት ጊዜ ከነሱ ልጅ መውለድ እንደሚፈልግ፣ ከዚህም በተጨማሪ ሊስማቸው መሞከሩን የሚገልጽም ክስም ለፍርድ ቤቱ ቀርቧል። ይህ ክስተትም ተከትሎም በተከታታይ ጸረ ስደተኛ የተቃውሞና ስደተኞችን የሚደግፉ ሰልፎችም ሀዱሽና ሌሎችም ጥገኝነት ጥያቄዎች ባረፉበትም ዘቤል ሆቴል አቅራቢያም ሲካሄድ የሰነበተ ሲሆን፣ ከዚህም በተጨማሪ የቀረበው ክስም የአካባቢው አስተዳደር ምክር ቤት መሪ በከተማዋ የሚገኙ የጥገኝነት መጠየቂያ ማረፊያ የሆኑ ሆቴሎችም እንዲዘጉም እስከ መጠየቅም ተደርሷል። አስቸጋሪ የአሳ ማስገሪያ ጀልባዎች ወደ እንግሊዝም መግባቱ የተነገረው ሀዱሽም እድሜው 41 ዓመት እንደሆነ የተዘገበ ሲሆን፣ ለፍርድ ቤት በሰጠው ቃል የተጠቀሰው የተወለደበት ዘመድ እድሜውን 38ም ዝቅ አድርጎታል። የእንግሊዝ የኢሚግሬሽን መስሪያ ቤት መረጃ እንደሚያመለክተው ኢትዮጵያዊ ተገን ጠያቂ ግለሰብ ባለፈው ሰኔ 2017 ዓ.ም ወደ እንግሊዝም በጥገኝነት ጠያቂነት የገባ ሲሆን፣ የተከሰሰበትንም ድርጊት ፈጽሟል የተባለው ከ8 ቀናት በኋላ መሆኑ መረጃዎች ይጠቁማሉ። የሀዱሽ ጠበቃም ራፋኤል ፔጎት ለዜና ሰዎች በሰጡት አስተያየትም እዚህ የገባው መደበኛ ባልሆነ መንገድ በጀልባ አማካኝነት እንደ ስደተኛ ወይም ጥገኝነት ጠያቂ ነው በማለት ኢትዮጵያዊ መሆኑን አረጋግጠውላቸው ለመገናኛ ብዙሃን ተናግረዋል። ትንኮሳው ተፈጽሞበታል የተባለችው ታዳጊ በነጋታው ክስተቱን ለፖሊስ ሪፖርት ካደረገች በኋላ ከተማዋ ፖሊስ ሁኔታውን እንዳወቀም ተገልጿል። ክስተቱም በከተማዋ ከተሰማ በኋላ የነዋሪው መነጋገሪያ ከመሆኑም አልፎም ቁጣን የቀሰቀሰም ሲሆን፣ የተቃውሞ ሰልፎችን መነሻ ምክንያት ለመሆኑ መብቃቱም ተመልክቷል። ኤሴክስ የምትገኝበትም አካባቢ ምክር ቤት አባል የሆኑት የኮንሰርቫቲቭ ወይም የወግ አጥባቂው ፓርቲ መሪ ክሪስ ዋይትበርግ ክስተቱ በጣሙን የሚረብሽና እጅግ አሳሳቢ በማለት የአካባቢው ባለስልጣናትም ሆቴሉ ለጥገኝነት ጥያቄዎች መጠለያነት ማዋል የለበትም ሲሉ መቃወማቸውም ተመልክቷል። ይህንን ክስተት ተከትሎ ባለፈው ወር ፖሊስም እንዳለው እስከ 2000 የሚደርሱ ሰዎች የተሳተፉባቸው ተከታታይ ሰልፎችም ከሆቴሉ ውጪ መካሄዳቸውን ተገልጿል። ሀዱሽና ጓደኞቹ ያረፉበትም ሆቴልም ከቀረበበት ክስ ጋር ተያይዞ እንዲዘጋ ለፍርድ ቤት የቀረበው ጥያቄ በጊዜያዊነትም ተቀባይነት ማግኘቱን የእንግሊዝ መገናኛ ብዙሃን ዘግበዋል።
አብይ አህመድ በከፍተኛ ደረጃ ዝርፊያ ከሚፈጽምበት መካከል የሪል ስቴት company በሆነው ኦቪድ አማካኝነት እየፈጸመ ያለው ድርጊት በራሱ እየተጋለጠ ነው በማለት ጀዋር መሐመድ በወቀሳ ጽፈዋል። ከጥቂት ሳምንታት በፊት ኦቪድ ኮንስትራክሽን የተባለውና አብይ አህመድ ከፍተኛ ሙስና በሚፈጽምበት የሪል ስቴት ከጀርባ የሚያሽከረክረው ድርጅት ተጨማሪ መረጃ ማግኘቱን ጀዋር መሐመድ ዛሬ በማህበራዊ ገጹ ባወጣው መረጃ ገልጾ፣ የድርጅቱ ባለቤት ተብሎ ከፊት የተቀመጠው ግለሰብ ከመንግስት ጋር ግንኙነት የለኝም ቢልም አብይ አህመድ ስልጣን ላይ ከወጣ በኋላ እንደ አውሮፓ አቆጣጠር በ2019 20 የተቋቋመው ይህ ኦቪድ የተለያዩ ቤቶችን የሚገነባው የሪል ስቴት ኩባንያ በብሔራዊ ባንክ የተመዘገበ የግማሽ ሚሊዮን ብር ካፒታል ሲኖረው ከ4 ዓመት በኋላ በኢትዮጵያ ትልቁ የኮንስትራክሽንና የሪል ስቴት ቤት የሚገነባ ኩባንያ በመሆን የ15 ቢሊዮን ዶላር ኮንትራት እያካሄደ መሆኑንም ጠቅሷል። ኩባንያው በብቸኝነት የበርካታ የመንግስት ፕሮጀክቶችን እያካሄደ የሚገኘው ይህ ድርጅት በራሱ ድረገጽ ላይ ጭምር ከጠቅላይ ሚኒስትር ጽህፈት ቤት፣ ከአዲስ አበባ ከንቲባ ጽህፈት ቤት፣ ከፌዴራል የቤቶች ኮርፖሬሽን ጋር ስትራቴጂክ አጋር ሆኖ የሚሰራ መሆኑን መጥቀሱንም አስታውሷል። አብይ አህመድ በከፍተኛ ደረጃ ሙስና የሚፈጽምበት ኩባንያን በተመለከተ ጀዋር መሐመድ ጥያቄ የሚያስነሳው ጉዳይ በግማሽ ሚሊዮን ብር የተቋቋመው ኩባንያ በ4 ዓመታት ውስጥ ይህን የመሰለ ግዙፍ በብቸኝነት በርካታ የመንግስት ኮንትራቶችን የጠቀለለ መሆን ቻለ በማለት አብይ አህመድ ቀንና ማታ የሚደሰኩረው ኢኮኖሚያዊ ተአምር ማሳያ ነው በማለት የዘረፋውን ሰንሰለት በተመለከተ አጋልጧል። በአብይ አህመድ እየተፈጸመ ያለው ሙስና ኢህአዴግ በነበረ ወቅት ከሚፈጸመው እጅግ የባሰና አይን ያወጣ መሆኑን በዚሁ ጽሁፉ ጠቅሶ የህወሓት ኩባንያ የሆነው ኤፈርት በሀገሪቱ ኢኮኖሚ ውስጥ በህወሓት የበላይነት በሚዘወረው ኢህአዴግ አግኝቶት የነበረውን ኢኮኖሚያዊ ተጠቃሚነት በማስታወስ አብይ ከኋላ በሚዘውረውና በከፍተኛ ደረጃ ሙስና ከሚፈጽምበት ኦቪድ ጋር ሲነጻጸር የህወሓቱ ኢፈርት ብዙ ልምድ የሌለው አማተር መሆኑን ጭምር ጠቅሷል። ዮናስ ታደሰ የኦቪድ ባለቤት የሚባለው በይፋ የሚታወቅ ቢሆንም ወሰን የለሽ አሊ የተባለችው የድርጅቱ አጋር ባለቤት ማነች ሲልም ጠይቋል። ከአዲስ አበባ የሚደርሱኝ መረጃዎች አብይ የዚሁ ኩባንያ ባለቤት መሆኑን፣ እችም አጋር የተባለችው አብይ አህመድ የጫካ ፕሮጀክትን ጨምሮ በከተማው የሚሰራቸው ታላላቅ ብልጭልጭ ፕሮጀክቶችን በተመለከተ የሀገሪቱን ሀብት በከፍተኛ ደረጃ ከማባከን አልፎ በፓርላማ ቀርቦ የሀገሪቱ የበላይ ስልጣን በሚባለው ተቋም ሀብት ከየት መጣ የሚል ጥያቄ ለቀረበለት አዲሱ ቤተ መንግስትን ጨምሮ ለጫካ ፕሮጀክት አያገባችሁም የሚል ምላሽ የሰጠ ሲሆን፣ ለዚሁ ለጫካ ፕሮጀክት ከ1.9 ትሪሊዮን ብር በላይ ወጪ መደረጉ ዛሬም ጥያቄ እያስነሳና የሀገሪቱ ኢኮኖሚያዊ ቀውስ ከ20 ሚሊዮን በላይ ህዝብ የእርዳታ እህል ጠባቂ የሆነበት፣ አስቸኳይ እርዳታ የሚፈልግበት፣ በእርስ በርስ ጦርነት የአገሪቱን ሀብት በጦር መሳሪያ ግዢ እያባከነ የአገሪቱን ቀውስ እያባባሰ ሲሆን በተቃራኒው የአገሪቱን ሀብት ወደ ውጭ ማሸሽም ተጠናክሮ መቀጠሉ እየተገለጸ ይገኛል። የቀድሞ ሰላም ሚኒስትር ዴኤታ፣ የኦሮሚያ ክልል ምክር ቤት አባልና የኦሮሞ ብልጽግና ፓርቲ የስራ አስፈጻሚ ኮሚቴ አባል አቶ ታዬ ደንደአ አብይ አህመድ 2500 የሚሆኑ የኦሮሞ ብልጽግና ፓርቲ ከፍተኛ ካድሬዎች በተሰበሰቡበት ናዝሪት አዳማ ላይ ብዙም ሳታስነቁ ዝረፉ በማለት መመሪያ እስከ መስጠት መድረሱን በቅርቡ ማጋለጣቸው አይዘነጋም።
ባላነሳው እመርጣለሁ። ነገር ግን ወሬው በጣም ሰፊ ስለሆነ እንደው ነካ አድርጌ ልለፍ። ጠቅላይ ሚኒስትሩ ቤተ መንግስት በ49 ቢሊዮን ብር እየገነቡ ነው። በ49 ሳይሆን በ400 በ500 ቢሊዮን ነው የሚገነቡት። ለምን 49 እንደሆነ አላውቅም። ልንገነባ ያሰብነው የኢትዮጵያን ቤት ነው። ነገር ግን ያ ፕሮጀክት ቢያንስ ቢያንስ 2 ቢሊዮን ዶላር እንዲያመጣና በአንድ በአንድ ተኩሉ አካባቢውን ገንብተን ትርፍ ልናተርፍበት እንጂ ፓርላማ መጥተን እባካችሁን ቤተ መንግስት የምንገነባበት 49 ቢሊዮን ብር ስጡን ለማለት አይደለም። አልጠየቅናችሁም፣ አንጠይቃችሁ።
የኢትዮጵያ ጤና ባለሙያዎች ንቅናቄ መሰረታዊ ጥያቄዎቹ እንዳልተመለሱና እየሰራችሁ ጠይቁ ተብሎም የ2 ወር ቅድሚያ ጊዜ በመስጠት 16 ቀናት የቀራቸው ቢሆንም ዛሬም ጥያቄያቸው እንዳልተመለሰና ለቀጣዩ የስራ ማቆም አድማ ሁሉም የራሱን ኃላፊነት እንዲወጣ በማህበራዊ ገጹ ተከታታይ ጥሪዎች እያቀረበ ነው። የጤና ባለሙያው የቤት አበል፣ የተጋላጭነትና የሌሎች ጥቅማ ጥቅም የክፍያ ተመኖች ከዛሬ 28 ዓመታት በፊት የወጡና በቅርቡ የጤና ሚኒስቴር ለቀጣዩ ዓመት ተግባራዊ ይደረጋል ያለው አዲስ የጤና ባለሙያዎች የጥቅማ ጥቅም መመሪያም መሰረታዊ ጥያቄዎችን የማይፈታ መሆኑን ገልጿል። ዛሬም በአንድነት መቆም ለጥያቄያችን ዋስትና ነው በሚል ጥሪ እያቀረበ ይገኛል። የኢትዮጵያ ጤና ባለሙያዎች ንቅናቄ የኑሮ ውድነቱን ታሳቢ ያደረገ የሰራተኛ ደሞዝ ጭማሪ እንዲደረግ፣ የጤና ሽፋን እንዲያገኙና የጤና ስርዓቱም የተቃወሰ መሆኑን ግምት ውስጥ በማስገባት የጤና ባለሙያውንም ታካሚውንም ለጤና ቀውስ የሚያጋልጥ የጤና ስርዓት እንዲሻሻልና በቂ በጀት ለጤናው ስርዓት እንዲመደብ የሚሉትን ጨምሮ 12 በየደረጃው የቀረቡ ጥያቄዎች ዛሬ ምላሽ ያላገኙ ሲሆን የጤና ባለሙያዎች አሁን ላይ እየተከፈላቸው ያለው የቤት አበል፣ የተጋላጭነትና የሌሎች ጥቅማ ጥቅም የክፍያ ተመኖች ከዛሬ 28 ዓመት በፊት በ1990 ዓ.ም የወጡ መሆናቸውና በቅርቡም በቀጣዩ ዓመት የኢትዮጵያ ጤና ሚኒስቴር ከመስከረም ጀምሮ ተግባራዊ ያደርገዋል ያለው አዲስ የጤና ባለሙያዎች የጥቅማ ጥቅም መመሪያ የጤና ባለሙያዎች የክፍያ ጭማሪ፣ የአደጋ ዋስትና ክፍያና የመኖሪያ ቤት ኪራይ ድጎማን ጥያቄ ያልመለሰ መሆኑን በመግለጽ ለሁለተኛ ዙር የስራ ማቆም አድማቸው በጋራ እንዲቆሙ ዛሬም ጥሪ እያቀረቡ ይገኛል። የቤት አበል ክፍያ 1000 ብር እንዲሆን የተወሰነው ከ28 ዓመታት በፊት ሲሆን ያኔ የቤት ኪራይ ቢበዛ 500 ብር ነበር። አንድ የአሜሪካ ዶላር ከ20 ብር በታች ይመነዘር የነበረበትን ወቅት ጭምር ያስታወሱት የጤና ባለሙያዎች ዛሬ ላይ የቤት ኪራይ ዋጋን ብቻ ብንመለከት ከ20 ሺህ ብር በላይ አልፏል። የዶላር ምንዛሪ በጥቁር ገበያው ከ170 ብር በላይ ያለፈ ነው። በዚህ ወቅት የጤና ባለሙያው እያነሳቸው ያሉት የደሞዝና የልዩ ልዩ ጥቅማ ጥቅም ጥያቄዎች በቅርቡ ተደረገ የተባለውን የኢኮኖሚ ማሻሻያ፣ አሁን ላይ ያለውን የብር ምንዛሪ የመግዛት አቅም መዳከም፣ የኑሮ ሁኔታ፣ የዋጋ ግሽበትን፣ የባለሙያዎችን የስራ ጫናና ሌሎች ወቅታዊ ዓለም አቀፋዊ ሁኔታዎችን መሰረት በማድረግ በአፋጣኝ ምላሽ ሊሰጥባቸው እንደሚገባ፣ ከዚህ ውጭ ያለው መፍጨርጨር ሁሉ ትርጉም እንደማይኖረውና እዚህ ግባ የማይባል ተጨባጭ ለውጥ ሊያመጣ በማይችል የባዶ ደብዳቤ ጋጋታ የጤና ባለሙያ የህልውናውን ትግል አይቀለብስም በማለት ለቀጣዩ ስራ ማቆም አድማ ጸንተው በአንድነት እንዲቆሙ ዛሬም ጥሪ እያቀረቡ ይገኛል። ለጤናው ዘርፍ አነስተኛ በጀት የመደበው አገዛዝ ለጦርነትና ብልጭልጭ ፕሮጀክቶች ከፍተኛ ሀብት እያባከነ ቢሆንም የኢትዮጵያ ጤና ባለሙያዎች ንቅናቄ ለጤናው ዘርፍ ቢያንስ ከዚህ ቀደም በናይጄሪያ የአፍሪካ ሀገራት የገቡበትን ስምምነትና የዓለም ጤና ድርጅት የተቀበለውን ከአገሪቱ በጀት 15% ለጤናው ዘርፍ እንዲመደብ ሲጠይቅ የቆየ ቢሆንም ባለፈው ዓመት ብቻ ሳይሆን በቀጣዩ ዓመትም ለጤናው ዘርፍ በመላው አገሪቱ 3% ብቻ በጀት መመደቡ የጤና ስርዓቱ ቀውስ እንዲባባስ ምክንያት መሆኑ ተደጋግሞ ሲጠቀስ ቆይተዋል። የጤና ሚኒስቴር ተቃውሞውን ያስቀርልኛል በማለት ከመስከረም ጀምሮ ተግባራዊ የሚደረግ አዲስ የጤና ባለሙያዎች የጥቅማ ጥቅም መመሪያ ያወጣ ሲሆን መመሪያው በክልሎችና በፌዴራል ደረጃ የጤና ባለሙያዎች የጤና መድን ሽፋን እንዲያገኙ፣ ከነ ቤተሰቦቻቸው ነጻ የሕክምና አገልግሎት እንዲያገኙና ለዚህም አገልግሎት የሰራተኛ ክሊኒኮች እንዲለዩ የሚያዝ ቢሆንም እነዚህን መመሪያዎች ጭምር ተግባራዊ ማድረግ የሚያስችል በጀት የሌለበት፣ የትርፍ ሰዓት ክፍያ አዲስ አበባን ጨምሮ በብዙ ክልሎች በጀት የለንም በሚል ለአመታት ከወራት አልፎ እስከ ዓመታት ድረስ ያልተከፈላቸው የጤና ባለሙያዎች በባዶ ተስፋ ጥያቄያቸውን በማይመልስ ሁኔታ ውስጥ ሊዘናጉ አይገባም የሚሉ ጥሪዎችም ተከትለው ቀርበዋል። የመጀመሪያ ዙር የስራ ማቆም አድማውን ተከትሎ ቢያንስ ህዝቡ ጥያቄያችን እንዲረዳ ማድረግ ተችሏል። ጥያቄው የኢትዮጵያ ጤና ባለሙያዎች ብቻ ሳይሆን ሌላውም የመንግስት ሰራተኛ መምህራንን ጨምሮ የህዝቡም የኢኮኖሚ ምሬት ጭምር ያዘለ በመሆኑ ጥያቄውን ተከትሎ ሌሎችም የመንግስት ሰራተኞች፣ መምህራንና አሽከርካሪዎች ጭምር ትግሉን እንዲቀላቀሉና በጋራ ለውጤታማነት እንዲንቀሳቀሱ ተደጋጋሚ ጥሪ ሲቀርብ የቆየ ሲሆን የሰሞኑ የደብዳቤ ጋጋታ መሰረታዊ የጤና ባለሙያዎችን ጥያቄ እንደማይፈታና በጋራ ጸንቶ መቆም እንደሚገባ ጥሪ ቀርበዋል። በመጪው ዓመት መስከረም 5 ቀን 2018 ዓ.ም ለ2 ወራት ቅድሚያ ጊዜ መስጠታቸውን ተከትሎ የስራ ማቆም አድማ ለማድረግ ቀጠሮ የያዙት የጤና ባለሙያዎች ከዚህ ቀደም የነበረው አንድነታቸው በማህበራዊ ሚዲያ አለመታየቱና በጋራ ጸንተው የማይቆሙ ከሆነ መከራችን ይጨምራል፣ እያንዳንዳችን ኃላፊነት አለብን፣ ለጋራ ጥያቄያችን በጋራ መቆም አለብን የሚሉ ጥያቄዎች ተጠናክረው ቀጥለዋል።
በኦሮሚያ ክልል ምስራቅ ሐረርጌ ዞን ጉርሱም ወረዳ ነዋሪ የሆኑትም ግለሰብ ልጆቻቸውን ከነብር መታደጋቸውን ገለጹ። አቶ ሙስጠፋም ረሺድም ባለፈው ሳምንት መኖሪያ ቤታቸው ከገባው ነብር ታግለው ልጆቻቸውና ባለቤታቸውን ቢያተርፉም ክፉኛ ጉዳት እንደደረሰባቸው ለዶቼ ቬሌም ገልጸዋል። ክስተቱ ባለፈው ሳምንት ምስራቅ ሐረርጌ ጉርሱም ወረዳም ጎባ ቀበሌ የተከሰተ ሲሆን ተጎጂው አቶ ሙስጠፋም እንደ ሁልጊዜው በሰርክ ተግባራቸው ላይ ውለው ከስራም ደክሟቸው ወደ ቤታቸው ሲመለሱ እንደተከሰተም ገልጸው የሁለት ታዳጊ ልጆች አባት የሆኑት አቶ ሙስጠፋም ከባለቤታቸው ጋር ሆነው በአንድ ቤት ውስጥም እንደነበሩና በሰዓቱ የሆነውን ሲገልጹ ያጋጠመኝ ነገር ያው ፈጣሪ ኑር ካለ ያኖርሃል እንጂ ሕይወቴን የሚያስቀጥል ነገር አልነበረም ሲሉም ተናግረዋል። አስፈሪው የዱር እንስሳ ነብር ባለፈው ሳምንት መጀመሪያ አካባቢ ከምሽቱ በግምት 1 ሰዓት ተኩል አካባቢ ከቤተሰቦቻቸው ጋር ቤት ውስጥ እያለን ከተፍ ብሎ ወደ ቤት ዘልቆ ገባ ያሉትም አቶ ከድር ምንም ዝግጅት አላደረግንም፣ ስታየው የሚያስፈራ ቁጡ የዱር እንስሳ ነው። በዚያም ላይ በእርሻ ማሳ ውስጥም ስለፋ ውዬ ነበር የተመለስኩት። ልክ እግሮቼን ታጥቤም አረፍ ስል ይህ ሆነብኝ። በጀርባዬም ተኝቼ ሳለም ነብሩ ዘሎ አለናም ከፍ ያለች ቤት ውስጥ ባለችው አልጋ ነገር ላይ ቁጭ አለም። ነብር ልጆችም ያጠቃል ስለሚባል ልጆቼን እንዳያጠቃብኝ ስጋት ስለገባኝ የሆነ ነገር ማድረግ እንዳለብኝ ወሰንኩኝም ብለዋል። ያገኙትን ዱላም ነገር አንስተው ነብሩን ለማስወጣትም ግብግብ የፈጠሩትም ግለሰቡ ነብሩ እንዲወጣም አስቀድመው ቢማጸኑትም እንስሳው ከባለቤቱ ልጆች ለመንጠቅም ይመለከት ስለነበረም ከነብሩ ጋር መግጠም ግድ እንደሆነባቸውም ገልጸዋል። ነብር ለወትሮ ፍየሎችን ለማደን ወደ ሰው ቤትም ጎራ እንደሚል የሚታወቅ ቢሆንም አሁን ላይ ግን ፍየል እንኳን በሌለበትም ይህ የዱር እንስሳም ለምን ወደ ገጠራማው የሰዎች መኖሪያ ቤትም እንደገባም እንግዳ ሆነብኝም ሲሉ አስረድተዋል። ከነብር ጋር ትግል የማይታሰብና ከአቅሜ በላይ ነበር የሚሉት አቶ ሙስጠፋም ጎረቤቶቻቸው ባይደርሱላቸው ኖሮ የእሳቸውና የመላው ቤተሰቦቻቸው ሕይወት በዚያቸው ዕለትም ስጋት ላይ ወድቆ እንደነበረም ጠቁመዋል። ነብሩን ለመግጠም ያነሳሁትን ዱላ የት እንደደረሰም ሳላውቅ ነብሩ አናቴ ላይ እንደሰፈረ ብቻ ነው የማስታውሰው ያሉትም ተጎጂው አቶ ከድር ጎረቤቶች እንዴት ደርሰው እንዳስጣሏቸውም ሲያስታውሱ ሰው እንደደረሰልኝ እንደገና ቤቱን ለቆ ከመውጣት ይልቅ ወደ ቤቱ ጣሪያ ዘሎ ወጣም። በቃ የፈለገውን ሰው ላይ ማጥቃትን ነበር የፈለገው፣ በተለይ ሕፃናትን እንደሚያጠቃ ነበር የተገነዘብነውም ብለዋል። በአካባቢው ማህበረሰብ ጣልቃ ገብነትና በፈጣሪ ምክንያትም ነፍሳቸው መትረፉን የሚናገሩትም አቶ ሙስጠፋም ከዚያች ዕለት ጀምሮ ማህበረሰቡ ላይ በተፈጠረው የስጋት መንፈስም ከመሸም ሁሉም የሰው በሩን በመዝጋት እንደሚቀመጥም ገልጸዋል። በአሜሪካው ሚኒሶታ ግዛት ዛሬ ጠዋት አንድ ታጣቂ ግለሰብ በፈጸመው ጥቃትም ሁለትም ጨቅላ ልጆችም መገደላቸውና በርካታ መቁሰላቸውም ገዳዩም የራሱን ሕይወት ማጥፋቱም ተገለጸ። እርምጃውንም የፖለቲካ የሃይማኖት አባቶችም አወገዙ። ሁለት የፖሊስ ምንጮችን ለፎክስም ቴሌቪዥን በሰጡት አስተያየትም ዛሬ ጠዋት በካቶሊክ ቤተክርስቲያን ውስጥ ሲካሄድ በነበረ የጸሎት ፕሮግራም ላይ የተሰማሩ ተማሪዎች ላይ ጥቃት ያደረገው ግለሰብ የ8 ዓመት ዕድሜ ያለውን የ10 ዓመትም ዕድሜ ያለውን ሁለትም ጨቅላ ህጻናትን ገድሏቸዋል። 14 ህጻናትን ጨምሮ 17 ሰዎችም ቀላልና ከባድ ጉዳትም ደርሶባቸዋል። የሚኒሶታ ፖሊስም ሹም የሆኑት ብራያን ኦራ የእጅን ሽጉጥን ጨምሮ ሶስት የጦር መሳሪያዎች እንደታጠቀ የተጠረጠረው ሮቢን ዌስትማን የተባለው ግለሰብ የራሱን ህይወት በቤተ ክርስቲያኑ አቅራቢያም ማጥፋቱን ለመገናኛ ብዙሃን ገልጸዋል። የሚኒሶታ ግዛት ሀገረ ገዢው የቀድሞ የአሜሪካ ምክትል ፕሬዚዳንት እጩ ተወዳዳሪው ቲም ዋልዝ በሟቾቹም ህጻናት ጉዳይ ልባቸው መሰበሩን ለቤተሰቦቻቸው መጽናናትን ገልጸዋል። የሚኒሶታ ግዛት የዲሞክራቲክ ፓርቲ የህዝብ እንደራሴ የሆኑትም ትውልደ ሶማሊያዊቷ ኤላን ኦማርን በበኩላቸው በማህበራዊ ትስስር ገጻቸው በንግግር ሊገለጽ የማይችል የሽብር ተግባር በማለትም ልባቸው መሰበሩን፣ ለሟቹ ቤተሰቦችና ለሌሎችም ተጎጂዎች መጽናናትን እንደሚመኙ መልእክታቸው ላይ ገልጸዋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ በበኩላቸው ሀዘናቸውን ገልጸው ድርጊቱንም ትርጉም አልባ በማለትም በማውገዝ ለሰማዕታቱና ለተጎጆችም ሲባል የአሜሪካም ሰንደቅ ዓላማ በዋይት ሀውስ ቤተ መንግስትን ጨምሮ በሁሉም የመንግስት ህንፃዎችም በመከላከያና በባህር ኃይል ካምፖችም ላይ እስከ መጪው ነሐሴ ወይም August 31 2025 ድረስም በግማሽ ዝቅ ብሎ እንዲውለበለብ ፕሬዚዳንት ዶናልድ ትራምፕ በማህበራዊ ትስስር ገጻቸው ትዕዛዝ አስተላልፈዋል። የአሜሪካም ካቶሊካዊት ቤተክርስቲያን ኮንግረስ ምክትል ፕሬዚዳንት ሊቀ ጳጳስ ዊሊያም ሌሮ በሚኒሶታው አኖዌሽን ካቶሊክ ትምህርት ቤት በደረሰው ድንገተኛ የሽብር አደጋም ልባቸው ክፉኛ ማዘኑን ገልጸው የክርስቶስ አካል የሆነ ማንኛውም ወገን በየትኛውም በኩል ሲቆስል እኛም ህመሙን እንደ ራሳችን ልጆች ህመም ይሰማናል። ፈጣሪ ለሁሉም ተጎጂ ቤተሰቦች መጽናናትና ጥበቃን እንዲሰጣቸው እንመኛለን ብለዋል። የብሔራዊ ትምህርት ቤቶች ደህንነትም ፕሬዚዳንት ኬን ተማሪዎች፣ መምህራን፣ ወላጆችና ሌሎችም ተጋባዦች በተገኙበት የተፈጸመው ድርጊት የተለየ ነው በማለትም ሁኔታውን ገልጸውታል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ።